የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሀገራዊ እሴቶችን በማጎልበት፣ በመጠበቅና ለትውልድ በማስተላለፍ ከፍተኛ ስራ መስራቷን በቤተ ክርስቲያኗ የሰንበት ትምህርት ቤቶች ማደራጃ መምሪያ የማህበረ ቅዱሳን ጽሕፈት ቤት የተዘጋጀው ጥናታዊ ጽሑፍ ውይይት ላይ ተጠቁሟል። በዚህም ሀገራዊ አንድነት ለማጠናከር አስተዋጽኦ ማበርከቱም ተብራርቷል።
የሀገር መውደድ፣ የሀገር ፍቅር፣ የአርበኝነት፣ ለሀገር ተቆርቋሪነትን በመገንባት ዙሪያ ስነ ልቦናዊና በተለይም የቤተክርስቲያን ደግሞ አስተዋጽኦ በዚህ ሂደት ውስጥ ያለውን ነው። ይሄ ከመቅረጽ አንጻር ቤተክርስቲያን በሰፊው ሰርታለች። ገና ከስሙ ራሱ የኢትዮጵያ ተብሎ ነው የሚጀምረው። የራስ እንድታረገው ነው፣ ያንን ስሜት እንዲሰጥህ ነው። ለሀገር እንድትቆረቆር፣ አገር ከሌለ እምነት የለም ትባላለህ። ሰው አሁን አንዳንዴ ሰው ለእምነት ከፍተኛ ቦታ ይኖረውና ለሀገር ብዙም ቦታ ላይኖረው ይችላል። ያ ሲሆን ለሀገር የመቆርቆር እድሉ ይደክማል። በዚህ በኢትዮጵያ ኦርቶዶክስ ቤተክርስቲያን አካባቢ ግን የሀገር ስሜትንና መንፈሳዊነትን በጣም እንደዚህ ሁለቱን በአንድ ላይ ነው ተጣምሮ የተያያዘው።
ይህንን ለማስቀጠል ይበልጥ ሊሰራ እንደሚገባም በጥናቱ ተመላክቷል።
አሁን ትንሽ ፈተና እየገጠመን እንደሆነ ለምዕመናኗ ቤተክርስቲያን መንገር አለባት። ፈተና አለ። ነገር ግን ይሄ ፈተና የሚታለፍ ፈተና እንደሆነ ማሳየት አለባት። አለዛ ሰው ተስፋ ይቆርጣል። ተስፋ የቆረጠ ሰው ደግሞ ብዙ መጥፎ ነገር ያደርጋል። ክርስትና ደግሞ ትልቁ ነገር ተስፋ አለመቁረጥ ነው። ስለዚህ ቤተክርስቲያኗ አሁንም መግፋት ያለባት ነው፣ ጥፋቱን ጉዳቱን ዝም አንልም፣ ተገቢ አይደለም እንላለን፣ መቃወም አለብን። No፣ እዚህም እዛም እዛም ሰው አትግደል፣ ክርስቲያንም አይደለም ሰው አትግደል፣ በቃ ባሪያ ስላሴ የተፈጠረ ሰው ነው የሚለውን አስተምህሮቷን ይዛ ግን እንዲህ ስለደረሰብህ አንተም በስሜት ሆነህ መልሳለሁ ብትል ይዛባል። ስለዚህ ትዕግስቱ ሊኖረን ይገባል።
ጥናቱ የቤተ ክርስቲያኗን አስተዋጽኦ ለማስቀጠልና ይበልጥ ስኬታማ ለማድረግ ጉልህ ፋይዳ እንደሚኖረው በቤተ ክርስቲያኗ የሰንበት ትምህርት ቤቶች ማደራጃና መምሪያ የማህበረ ቅዱሳን ጽሕፈት ቤት የትብብርና የሕዝብ ግንኙነት ኃላፊ ቀሲስ ሙሉቀን ብርሃኑ ተናግረዋል።
ቤተክርስቲያናችን ወይም በየአጥቢያዎቻችን ወስደን ይህን ጉዳይ መወያያ በየሰንበት ትምህርት ቤት አዳራሾቻችን፣ በየማህበሮቻችን ይህን ጉዳይ አንድ ጉዳይ አድርገን እንድንሰራበት ያደርገናል እና ቀጣይ እንግዲህ እየመጡ ያሉ ሀገራዊ ጉዳዮች አሉና በሀገራዊ ጉዳዮች ላይ ንቁ ተሳታፊ እንዲሆኑ፣ ሀገራቸውን ግን በምንም መልኩ ለድርድር እንዳያቀርቡ መወያያ አጀንዳ እንዲሆን ነው ዋና የምንፈልገው እና ሰው ሲወያይ table ሲደረግለት መነጋገር ይጀምራል፣ መወያየት ይጀምራል። ከዛ በኋላ ይግባባል እና ከንግግር የሚመጣው መፍትሄ ይወልዳል እና ለዚያ ነው በቀጣይ በውይይት የዜግነት ግዴታቸውን እንዲወጡ ለማድረግ ነው።
የውይይቱ ተሳታፊዎች በበኩላቸው ቤተ ክርስቲያኗ ያበረከተችው የሀገር ፍቅርና የመውደድ ስሜት በትውልድ ሊቀጥል ይገባልም ብለዋል።
ዛሬ ልጆች የምንላቸው ነገ ሀገር የሚረከቡ፣ በኃላፊነት ሀገር የሚመሩ ስለሚሆኑ እነዚህ ሰዎች በቅርብ ባለ የሰንበት ትምህርት ቤት፣ በቅርብ ካለ የወጣቶች አደረጃጀት እነዚህን ተጠቅመው በቀጥታ ትምህርት ተምረው ሀገር ምን ማለት ነው፣ የሀገር ፍቅር ምን ማለት ነው፣ ሀገርን ስንወድ ምን አይነት ጥቅሞች እናገኛለን የሚለውን ነገር የሃይማኖት አባቶች በቅርበት መስራት አለባቸው።
ሀገራዊ ነገርን እንዳንለቅ፣ እንደገናም ደግሞ ቤተክርስቲያናችንን የምትለንን ነገር አያይዘን ወደፊት እንድንሄድ አባቶቻችን ቢመክሩን ቢገስጹን፣ እኛ ደግሞ ያው ለአባቶቻችን መታዘዝ፣ ትክክለኛውን ዶግማውን፣ ትውፊቱን፣ ቀኖናውን የጠበቀ ነገር እስካስተማሩን ድረስና እግዚአብሔርን እስካሳወቁን ድረስ ሁሌም ቢሆን ከነሱ በታች ሆነን በትህትና አባቶቻችንን ማዳመጥ፣ ማዳመጥን ብቻም ሳይሆን ያሉንን ነገር ወደ ተግባር ብናውል መልካም ነው እላለሁ።
በቀረበው ጥናታዊ ጽሑፍ ላይም ውይይት ተካሂዷል።